በረከት በክርስቶስ ተባርካችኋል። የባረካችሁ ደግሞ እግዚአብሔር አብ ይባላል። Jesus። ዝም ይበል ሲባል ዝም አይደለም። ለምን እንደሆነ ታውቃላችሁ? ሰውን ሰይጣን ያስለቅሳል። ቃልቻ ቤት፣ ጥንቆላ ቤት ከበሮ እየመቱ ሰዎች በሰይጣን መንደር ላይ ይጮኻሉ። በዘፈን ቤት እርቃናቸውን ይጮኻሉ። እኛን ግን መንፈስ ቅዱስ ያስጮኸናል። የእግዚአብሔር ፍቅር ያስጮኸናል። ኢየሱስ ጌታ ነው እያልን እንጮኻለን። በእኛ ጩኸት ውስጥ የእግዚአብሔር ክብር ይገለጣል። የዲያብሎስን መንደር ያፈርሳል። አሜን በሉ እስኪ እባካችሁ አስቡ። በጣም በሂሳብ በዘላለም በዘመናት መካከል ሆኖ የማያውቀውን ነገር ይሄ መጽሐፍ የሚነግረን ታላቅ ግንብ፣ ትልቅ ግንብ፣ የአንድ ከተማ ዙሪያ የታጠረ፣ በመሳሪያ የማይደረመስ ግንብ የፈረሰው በጩኸት ነው። የእግዚአብሔርን ስም እየጠሩ ሲጮሁ ግንቡ ፈረሰ። አንድ ጮክ ብላችሁ ኢየሱስ በሉ እባካችሁ። ጩኹና ኢየሱስ በሉ። በጌታ በኢየሱስ በዚህ ምድር ላይ ሌላ ነገር አያስጮኻችሁም። ቢላዋ ተሰክቶብህ አትጮህም። ግንባርህንና ሰውነትህን ጥይት ወግቶ አትጮህም። መንፈስ ቅዱስ ገብቶ ያስጮሃል። Yes፣ የፈራችሁት ዙሪያችሁ ላይ ያለው ነገር አይነካችሁም። እግዚአብሔር መንፈስ ቀድሞ ካስጮኻችሁ ሌላ ሊያስጮኻችሁ ኃይል የለውም። ያዙና አጠገባችሁ ፈገግ ብላችሁ መንፈስ ያለብህ ሰው ነህ ተባብሉ ባካችሁ። የእግዚአብሔር ድምፅ አለ በሉ ባካችሁ። ካይጮህኩ የሚጮኸው በሉ ባካችሁ በመንፈስ ነው፣ በልሳን ነው፣ በሃሌሉያ ነው። ሃሌሉያ ይሁን አሜን። ጮክ ብላችሁ እስኪ ሃሌሉያ በሉ። እስኪ ደግማችሁ ሃሌሉያ በሉ። በሲኦል ላይ መናወጥ ይሁን በኢየሱስ። መንፈሳዊ ጩኸት በጣም ይገባናል ወገኖቼ። በስጋ ጮኸን አንድ ሰውን አናስፈራራም። በመንፈስ ስንጮህ ግን የሲኦል አለቃ ዘንዶ አለቃው አየር ላይ ያለው በሲኦል ውስጥ ያለው በሙሉ ብርጭቆ እንደሚገጫጭ ይገጫጫል። አንዱ ከሌላኛው እየወደቀ አንተ የምትጮኸው ስሙን እየጠራህ ነው። የጌታ ስም በአንተ ላይ ተጠርተዋል። የአንቺ ስም በአንቺ ላይ የጌታ ስም ተጠርተዋል። ጎሳ አይደለም የምትጠራው፣ ኢትዮጵያ እያልክ ነው የምትጮኸው፣ ከምባታ እያልክ ነው የምትጮኸው፣ ዘር አይደለም የምትጠራው። ኢየሱስ ሞትን ድል የነሳው፣ ሲኦልን ባዶ አደረገው፣ እባቡን የቀጠቀጠው ሽደረስ በሞት ላይ ስልጣን ያለው ጀግና ኢየሱስ የኔ ነው። ቀኝ እጃችሁን እንደዚህ አድርጋችሁ ኢየሱስ በሉ ባካችሁ። ጮክ ብላችሁ ኢየሱስ በሉ። ብዙ የሰው ጎሳ መጥራት አይጠበቅብኝም። ሁላችንም ከሰው ተፈጥረናል እንደ እግዚአብሔር ፈቃድ። በዕጣ አይደለም የተፈጠርነው፣ ፈቅደን አይደለም። እግዚአብሔር ይመስገን ስለተወለድንበት ቤተሰብ። ነገር ግን ደግመኛ ከማይጠፋ ለዘላለም ከሚኖር አንድ ዘር ውስጥ ገብተናል። አንድ ጎሳ ውስጥ ገብተናል። አንድ አምላክ ውስጥ ገብተናል። አንድ ጌታ ውስጥ ገብተናል። ሁሉም ሲመጥር ዘር፣ ሁሉም የተወለድንበት ቤተሰብ ገደብ፣ ሰፈር፣ ቀበሌ ከልክሎታል፣ እዛው አለ። አንድ ግን ቀበሌ የማያውቀው ዘር አለ። አገር የማያውቀው ዘር አለ። Border የሌለው ዘር አለ። ውይ ወጣቶች ስለሆናችሁ ዘላችሁ ቆማችሁ ኢየሱስ በሉ ማለት ነው። እንደገና ኢየሱስ በሉ። እሳት ሆኖ ይቀጣናል። ዘራችሁ ኢየሱስ ነው። Thank ቁጭ በሉ። ደግመኛ ከማይጠፋ የፈለገ ዘር ይኑራችሁ ይጠፋል። የፈለገ ጎሳ ይኑራችሁ፣ የፈለገ ባለጠጋ አባት ይኑራችሁ፣ በበሽታ በዕድሜ እርጅና ይሞታል። የአንቱ የሚባል ታዋቂ ሰው ዘር ልጅነት ይባል ይሆናል። ግን ምን ሆኑ ይባላል? ሞቱ። ይህ መቃብር የእሳቸው ነው ይባላል። ነገር ግን ሞት ሊይዘው አልቻለም። መቃብሩ በሰው መካከል ያልተገኘ የሞትን ኃይል ሰብሮ የወጣ፣ ዳዊትን የያዘ ሞት አልያዘውም። አብርሃምን የያዘ ሞት አልያዘውም። ያዕቆብን የያዘ ሞት አልያዘውም። ኢሳያስን የያዘ ሞት አልያዘውም። ነቢያትን የያዘ ሞት አልያዘውም። ሙሴን የገደለ ሞት አልያዘውም። አንድ ከሞት በላይ አለ። ጮክ ብላችሁ ኢየሱስ በሉ። ሞት ሊይዘው ያልቻለ የት እንዳለ ታውቃለህ? በሰማይ ሰማይ አይደለም፣ በአንተ ውስጥ አለ። ኢየሱስ በእኔ ውስጥ አለ የሚል ሰው ጮሆ አሜን ይበል። ሩስ ካቦሪያ ማቻቻቻቻስ እሳት በዚህ ቤት ውስጥ አለ። ሃሌሉያ። ሆታካቶ ፕሬስት በጌታ በኢየሱስ ስም ብርድ ብርድ አይለንም።
ሄይ በረዶ በረዶ አይሰማንም፣ እሳት እሳት ይሰማናል። በመንፈስ የምትቃጠሉ ሁኑ ተብለናል። ዘወትር በመንፈስ ጸልዩ ተብለናል። በእኛ ውስጥ ያለው በዓለም ካለው ይበልጣል ተብለናል። ኪሴን እየነካሁ አይደለም ሞቅ የምለኝ፣ ልቤ ውስጥ የማይጠፋ እሳት አለ። ማን ከኔ ጋር አለ? ማንም የለም። ብቸኛ ነኝ። ዘር የለም፣ ጎሳ ጓደኛ የለም፣ ገንዘብ እሱ አይደለም የሚያሞቀኝ። ገንዘብ ገደብ አለው፣ እውቀት ገደብ አለው፣ ትምህርት ገደብ አለው፣ መንግስት ገደብ አለው። አንድ ከገደብ በላይ የሆነ ሰማይ ዙፋኑ ምድር እግሩ መርገጫ የሆነ አባቴ ነው። ጮኻችሁ ኢየሱስ በሉ እባካችሁ። ዳግመኛ ከማይጠፋ ለዘላለም ከሚኖር የምንነድበት ምስጢር ይሄ ነው። Church church የሚለኝ መንፈስ እሱ ነው። በተቀመጣችሁበት ልሳን የሚያናግረው እሱ ነው። ዓለምን የሚያስንቀው እሱ ነው። ሰይጣንን ግራ የሚያጋባው እሱ ነው። ዞር በል የሚያስብለው እሱ ነው። አንድ እጃችሁ ዘርግታችሁ ጠላቴ ሆይ በሉ እባካችሁ። ለዘላለም አንገናኝም። ዞር በል በሉ እስኪ፣ ዞር በል በሉ። In the name of Jesus በእኔ ውስጥ ደም አለ። ሙስታሪያ መንፈስን መሞላት ማለት የሆነ ነገር ትጠብቁ። በዚህ ፍቅር እየነደድክ ከምትናገር ሰማይ ቋንቋ ማለት ነው። ከምባተኛ ወደ አይደለም የተናገርከው፣ ስለተፈጠርክ ነው። እዛ ሰው ሀዲኛ ተናጋሪዎች ሀዲያኛ ገዝቶ አይደለም፣ እንግሊዘኛ ተገዝቶ አይደለም፣ በማህበረሰቡ ስለተገኘ ነው። አሁን የተወለድንበት ቤት ሰማያዊ ቤት ይባላል። ቋንቋ አለው፣ ባህል አለው፣ ንግግር አለው፣ ህይወት አለው፣ ፍሬ አለው፣ ህይወት አለው፣ መልክ አለው። ኢየሱስ ልሳን ለሌላ ተሰጥቷል። አንተ በእናንተ ቤት 18 ሰው ቢወለድ በሙሉ ከምባተኛ ያወራል። ከምባታ ከሆነ የተወለድክበት ቆስኛ የሚያወሩት ተወልዶ ነው። የእኛ ልጆች ምንም ካበሻ ምን ቢወለዱ የተወለዱበት ነገር ተጽዕኖ ፈጥሮባቸዋል። አንድ ነገር እያወራችሁ ነው። ያላችሁበት environment፣ የተገኘንበት environment ሰማያዊ environment ይባላል። ያለንበት የአየር ክልል እግዚአብሔር አለበት። አስቀድሞ ወገን አልነበራቸውም። አሁን ግን የእግዚአብሔር ወገን ናችሁ። አስቀድሞ ምሕረት አላገኛቸውም። አሁን ግን ምሕረት አግኝታችኋል። ከጨለማ ወደሚደነቅ ብርሃን መጥታችኋል። ካህናቱ ሆናችኋል። እዚህ ጋር አእምሯችን ካልተፈታ ሌላ ስብከት አይገባንም። ቤተ ክርስቲያን ላይ ሌላ ስብከትም የለም። የቤተ ክርስቲያን የአዲስ ኪዳን ስብከት ኢየሱስ ይባላል። አብ ያከበረው፣ አብን ያከበረው፣ መቃብር ያልያዘው፣ ሞትን ያሸነፈው፣ በእሱ በአንተ ላይ የተቀመጠ ደዌ ይሳተፋል። እውርነት ነው ይመታል። ኢኮኖሚያችን የሚፈውሰው መድኃኒት ኢየሱስ ይባላል። በቃ ማባ በኋላ እንሰራለን። In Jesus name ማታኮራ ባሻዲያና ሞሲያ ሪካ ፖሳ ፕራ። ቀጥሉ፣ ቀጥሉ፣ ቀጥሉ። በመንፈስ ውስጥ አጫጭር ጸሎት ሸላ ባላ ባላ የእግዚአብሔር እሳት አሁን የሚግባባቸው ልባችሁን ክፈቱ፣ ጸልዩ። ጃላላላላላ ማሲያ ኢራባሳ ካፓሲያ ካራጃና ማሲያ እሳት መጥቷል፣ እሳት መጥቷል። ለዚህ አእምሮ ካልተከፈተ ለምንም አይጠቅምም ወገኖች። ዜና ሰምተናል፣ ብዙ ነገር ሰምተናል፣ ቲክቶክ ሰምተናል፣ የሰው ቋንቋ ሰምተናል፣ እውቀት ሰምተናል። ሁሉም ያልፋል። ኢየሱስ ይለውጣል። የትኛውም አእምሮ ላይ የተቀመጠ ጭንብል ዛሬ ይነሳ። አእምሯችሁ ላይ እጃችሁን አስቀምጡ። ልቀቀኝ በሉት። አእምሯችሁ አትገቡ፣ አታሳየኝ። ብርሃን ውስጥ መጥቻለሁ። ቀርቤ አትመልሰኝ፣ ቀርቤ አትመልሰኝ። ምሕረት ጋር ነኝ ያለሁ፣ ደጁ ጋር ነው ያለሁት። ቤቱን ደርሻለሁ፣ ደጁን ደርሻለሁ። እግሩ ስር ነው ያለሁት። አትጋርደኝ። መጋረጃው ይነሳ፣ መሸፈኛው ይነሳ፣ መጋረጃው ይነሳ፣ መሸፈኛው ይነሳ፣ ይነሳ። ሁላ ባባባባባ ክፈቱ አእምሯችሁ በኢየሱስ ክርስቶስ። በአእምሯችሁ ላይ ብርሃን እየበራ ነው። ልባችሁ ላይ ብርሃን እየበራ ነው። እሱ ከበራላችሁ ብቻችሁን ታላቅ ሰው ናችሁ። እንደ አብርሃም በምድሪቱ ላይ ትበዛላችሁ። እግዚአብሔር ምድሪቱ ላይ በሁሉ አቅጣጫ multiple ያደርጋችኋል። በጌታ በኢየሱስ ስም ዘግቶ የያዘ ጨለማ አሁን የተሰበረ ይሆን። ወሰፈራ ሀዲያነሞስ በልባችሁ ላይ ብርሃን ይብራ። የእውነት ወንጌል ይግባ። እንደ ሊዲያ ቁልፍ ገብቶ ይክፈታ። ኢየሱስ ተገለጽ።
ኢየሱስ ታይ። Glory። በጌታ በኢየሱስ ስም ራስህን ግለጥልን። ስለምትገልጥ፣ ስለገለጥክ፣ እየገለጥክ ስለምሄድ ሙሉ ቀን እስከሚሄድ ድረስ የጻድቃን ብርሃን እየጨመረ አውቀዋለሁ፣ ግን ይጨምራል። አምኛለሁ፣ ጌታ ዛሬ ይጨምራል። ተከትዬ መጥቻለሁ፣ አረ ይጨምራል። አንድ ነገር እየተናገርኩ ነው፣ እንዲህ ይሆናል። በአንተ ሕይወት ላይ ኢየሱስ ይጨምራል። በአንቺ ላይ ኢየሱስ ይጨምራል። አዎ አምኜዋለሁ፣ ግን እየጨመረ ይበራል። ዚካፖሳ ፕራባ መላእክት የማይለምዱት ሰማይ ቤት፣ አይኖቹ የእሳት ነበልባል የሆነ፣ ጸጉሩ ከበረዶ ይልቅ ነጭ የሆነ፣ ልብሱ እንደ በረዶ እንደ ፀሐይ የሚያበራ፣ ወገቡን በወርቅ የታጠቀ ለዛካፖሲ ፕሮባ የማይለመድ ኢየሱስ፣ የማይለመድ ኢየሱስ፣ የሞታ ሞትን ግን ድል አድርጎ የተነሳ፣ የነገስታት ንጉሥ የጌቶች ጌታ ሆኖ ያለ፣ እግሮቹ እሳት የሆነ ኢየሱስ። ያለምንም ታዘምራለህ፣ ያለምንም ታስቃለህ። ያለ ማንኛውም ሰው አንተ ካለ ይበቃኛል። አንተ ካለ ይበቃኛል፣ መገኛት ያከብረኛል፣ ህልውና አንተ ካለ ይበቃኛል፣ መገኛት አንተ ካለ ይበቃኛል፣ መገኛት ህልውና እንደገና ታየኝ፣ እንደገና፣ እንደገና ንከኝ፣ እንደገና፣ እንደገና ንከኝ፣ እንደገና፣ እንደገና ስበኝ፣ እንደገና ወደ መገኛት እገባለሁ፣ እገባ ረባሃላባዲ ረባዲ ግርግሩን ትቼ እገባለሁ፣ እገባ ኦ እፋ ኦ እፋ እንደገና ንከኝ፣ እንደገና፣ እንደገና ስበኝ፣ እንደገና፣ እንደገና ንከኝ፣ እንደገና፣ እንደገና ባርከኝ፣ እንደገና፣ እንደገና ባርከኝ፣ እንደገና አለቅህም፣ እንደገና ንከኝ፣ እንደገና፣ እንደገና፣ እንደገና ባርከኝ ወደ መገኛት በሉ እስኪ አንዴ። ዋ ኢየሱስ አባ ሁሉ ነገር ግርግሩን ትቼ አባባ እንጨት እንጨት የሚል ሕይወት ይብቀኝ። የፈሰሰ ዘመን ይብቀኝ። ገብቶ መሄድ መመላለስ ይብቀኝ። ሁሌ አላዋቂነት በቀኝ። ግርግሩን ትቼ እገባለሁ፣ እገባ አንተ ወዳለህበት እገባ። በአዲስ ኪዳን ተፈቅደዋል። በክርስቶስ ወደ አብ ማግባት ተፈቅደዋል። በአዲስ ጎዳና ተፈቅደዋል። በደሙ በኩል ተፈቅደዋል። እፈልግሃለሁ፣ እፈልግሃለሁ። አባ ግርግር ይብቃ። ብዙ ነገር እኮ ጊዜያችንን በላ።
ዘመን በላ፣ እድሜ በላ፣ የሃይማኖት መልክ ብቻ ሆኖብናል። ዘንድሮ ወደ ኃይል አስገባን። አንተ ወዳለበት ሳበን። ከሁለት አይነት ህይወት አውጣን። ከአንካሳ ህይወት አውጣን። በእግዚአብሔር ቤት ዕድሜ ቆጥረን ምንም ሳይገባን ከመኖር አውጣን። ቅርፊቱ ይውደቅ። ሁሌ አላውቅም ማለት ያብቃ። አልገባኝም እያልን ዘመን መቁጠር በቃ። ነገር አወቅን፣ ዓለምን አወቅን፣ ሃይማኖት ስም አለን። አንተ አልገባ አልከን አጠገቤ እያለ አሁን እንደ ጳውሎስ ቅርፊቱ ይውደቅ። ሳናቅ እንዳባረር፣ ሳናቅ እንዳናስ ጠላት እንዳንሆን፣ አጠገባችን እያለ እየወደድን እንዳንጠላ ዛሬ ብርሃን ይብራልን። ወደ ጌታ ዘወር ስንል ያ መጋረጃ ይወሰዳል እንደምን ከእያንዳንዳችን ዛሬ ወደ አንተ ተመልሰናልና መጋረጃው ይወሰድ፣ ይወሰድ። ቃልህንም እንድንሰማ አስተዋይ ልቦና፣ ሰሚ ጆሮ፣ አድማጭ መንፈስ በኢየሱስ ስም አብዛለን። ይጥቀመን። አሜን። በኢየሱስ ሃሌሉያ። Praise God. ክብር አለ። እግዚአብሔር የተባረከ ይሁን። ጌታ እንወደዋለን። ጨዋ ብንለው እንዴት አድርገህ ነው በብዙ ቃላት ብንገልጸውም ፍቅር መግለጫ ቃላት ሊኖረን ይችላል እንጂ የልብ አይደርስም። እንደዚህ አንሰፍስፎ ወደ እግሩ ስር ጎትቶ የሚያስገባ የጌታ ፍቅር ይንካል። እስኪ አሜን በሉ ባካችሁ። አዎ፣ ነከት ካረጋችሁ ሰካራም ነው የምንሆነው። በጣም በጣም crazy ነው የሚያደርገን የጌታ ፍቅር። ጌታ ኢየሱስ የተባረከ ነው። በጣም ወዳችኋለሁ። ዛሬ አብረን የምንካፈለው ኢየሱስ የሚል ርዕስ ነው የምሰጣችሁ። የራሱን ነው የምንማረው። በቃ ኢየሱስ፣ እስኪ ኢየሱስ በሉ። ኢየሱስ የሚል በቃ ሃሌሉያ። እግዚአብሔር ምን ደስ እንደምለው ታውቃላችሁ? ልጁን ስትወዱት አብን መውደዳችሁ በምን እንደምፈልግ ታውቃላችሁ? ወልድን ስትወዱት። ዮሐንስ መልእክትን ሄዳችሁ ስታነቡ ወልድን የሚወድ አብን ይወዳል፣ ወልድን የሚጠላ የላከውን ይጠላል ይላል። ወልድ ያለው ደግሞ ማን አለው ይላል? ሕይወትም አለው አብም አለው ይላል። ለአብ ያለው ሁሉ ተሰጥቶኛል የኔ ነው ይላል። የኔ ደግሞ የአብ ነው ይላል። ስለዚህ እግዚአብሔር አንድያ ልጁን ሰጥቶናልና እሱን ካልወደድን ሌላ ፍቅር ምንም ትርጉም የለውም። እሱም መውደዳችንን ደግሞ በእግዚአብሔር ፊት በእግዚአብሔር ቤት ላይ ያለን appetite በጣም ይወስናል። ራሱ ኢየሱስ ደግሞ እንዲህ ብለዋል፣ ብትወዱኝ አለ አይደለ? ብትወዱኝ ስሙኝ ማለት ነው። በአዲስ ኪዳን ላይ የተቀመጠ የሕግ አይነት የለም። በአዲስ ኪዳን ላይ ያለው ሕግ ፍቅር ነው። እስኪ አሜን በሉ ባካችሁ። በአዲስ ኪዳን ላይ ያለው ሕግ ፍቅር ነው። እሱ ፍቅር አምላክን እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ምን አድርገው ውደደው። ከዛ ደግሞ ባልንጀራ እንደራስህ አድርገህ ውደደው የሚል እንጂ 10 ሕግ የለውም። አስርቱ ትእዛዛት የሚለውን አልሻረውም። ጭራሹኑ በሁለት አካፈለውና ሰጠው። ለምን? ሕግም ነቢያትም በዚህ ጉዳይ ላይ እስከ ሞት ሄደዋሉ። አሁን ሕግን ሰው መፈጸም ስላልቻለ አንድያ ልጁን ላከና ኢየሱስ ሕግን በመስቀል ላይ ጨረሰው። ከሚጠበቅ በላይ አብን አስደሰተው ሕግን በመፈጸም። ሕግ ፈጻሚውን ኢየሱስን ስንወድ ግን በክርስቶስ በኩል ያለቀውን ልብስ ለበሳችሁ ማለት ነው። አንዳንዴ ልብስ ቤት ሄዳችሁ ተለክታችሁ በእናንተ ቤት ትሰፋላችሁ። አንዳንዴ ደግሞ ቁጥራችሁን አውቃችሁ ገብታችሁ ሜድሬድ የሚባል ልብስ ትለብሳላችሁ። ዝቅት ያለ በቃ አንቴ ጋር ቁጭ ያለ ይመስላል። አይገልጸውም ይሄ ቃል። ኢየሱስ ማለት የኛው አይነት ማለት ምን ማለት እንደሆነ ታውቃላችሁ? አንቴን ፊት የሚያደርገው ህይወት ቀያሪ ለሰው ልጅ ፍቱን መድኃኒት በየትኛውም አገር ላይ ዓለም ላይ የለም። ባደጉ ሀገሮች የተሻለ ዶክተርና የተሻለ ቴክኖሎጂ ሊኖር ይችላል። የተሻለ ኢየሱስ የላቸውም። በዚህ በኢሉባቦር ገጠር በኢትዮጵያ በረሃ ውስጥ ያለው ኢየሱስ በአሜሪካ ዲሲ የሚባል ከተማ ላይ በዚች መድረክ ላይ ያ the same Jesus ነው።
ኢየሱስ በሉ እባካችሁ አለ። የምርጦች ብቻ፣ የተማሪዎች ብቻ፣ የፈረንጆች ኢየሱስ አይደለም። ኢየሱስ አንድ ነው፣ አይከፈልም። ለሚያምኑ ዛሬም አዳኝ ነው። ሃሌሉያ። ኢየሱስ beauty ነው። የተበላሸውን መልክ ይመልሳል። የወደቁትን አንስቶ ሰው ያደርጋል። ኢየሱስ ግርግም ላይ የተወለደ ሰውን ሁሉ ለሚወድ ለመውደድ ነው። ለሁሉም ነፍሱን ሰጥተዋል። በጌታ ታሪክ ተቀይሯል። አሁንም ይቀየራል። ጮክ ብላችሁ ኢየሱስ በሉ። ይወድሃል ነው። መውደድን በቃልም በተግባርም በቀጣይ ዘመንም እንቀጥላለን። ሁላችንም እስከ አንድ ኢየሱስን እናንብበው። ትንቢተ ኢሳይያስ ምዕራፍ 53። ትንቢተ ኢሳይያስ ምዕራፍ 53 ላይ ኢየሱስን እናንብብ። ማሚ mic ካዝሽ በምንባብ ብታግዢኝ ደስ ይለኛል። 53ን 12 ቁጥር ነው ያለው። ሁላችሁም መጽሐፋችሁን ክፈቱና አንድ ላይ እናንብብ።
የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬም በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውን ይሸከማል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ።
አሜን። እግዚአብሔር የተባረከ ይሁን። ይሄ ማን ነው? ይሄ ማን ነው?
ኢየሱስ።
አሁን የተነበበው ማን ነው? ጮክ ብላችሁ ማን ነው? ኢየሱስ ነው። Okay፣ በደንብ ኢየሱስ ክርስቶስን ነው ትንሽ ደቂቃ ላይ በዚህ ሰፋ አላረገውም፣ ደጋግመ ነው፣ ግን ይህንን መጽሐፍ እናነበዋለን። ምክንያቱም አንድ ቀን የኢትዮጵያዊ ጀንደረባ ይህንን መጽሐፍ እያነበበ አይደለ፣ ሐዋርያት ሥራ ምዕራፍ 8 ላይ እያነበበ ዝም ብሎ ሰረገላ ላይ የሃይማኖት አይነት ንባብ ያነብ ነበረና የእግዚአብሔር መልአክ ወደ ፊልጶስ መጣና ፊልጶስ አለ፣ አቤት፣ ያኛውን ሰረገላ ላይ የሚሄደውን ሰው ሂድና አግኘው፣ ኢትዮጵያዊ ጃንደረባ ነው፣ አግኘውና አለ። ልክ እንደሄደ አስቆመውና በአሁኑ የምታነበውን ታስተውላለህ ብሎ ስለው ያለ አስተማሪ እንዴት አነበው እንዴት እረዳዋለሁ? በአሁኑ ነብዩ ስለ ራሱ ነው ወይስ ስለሌላ ሰው ነው የሚናገረው? አልገባኝም፣ ግን አነበዋለሁ አለ። አልገባኝም፣ ግን አነበዋለሁ። አያችሁ፣ እያነበብን ግራ ስንጋባ ትንሽ ጥማት ካለን ሰማያዊ መለኮታዊ ዓለም ሊረዳን ወደ ሰፈራችሁ ይመጣል። ሰውየው ነቢይ ነው፣ አገልጋይ ነው፣ ስበከኝ አላለም። መልአክ ነው የላከው። ትራቡ እንደሆነ ኢየሱስን፣ ትጠሙ እንደሆነ ኢየሱስን፣ ትፈልጉት እንደሆነ ኢየሱስን የሚረዳ መለኮት ይመጣል። እግዚአብሔር ሰፈራችሁ ያላችሁበት address ኢየሱስን ነው የምትናፍቁት፣ ይበራላችኋል። ጮክ ብላችሁ አሜን በሉ ባካችሁ። ትጠሙት ይሁን ኢየሱስን፣ አልገባ ብሏችሁ ይሁን የምታነቡት፣ እሰይ እንኳን አነበባችሁ እንኳን ራባችሁ። እንደሱ ከሆናችሁ you'll see ድንገት የማታውቁት እንግዳ ፊታችሁ ላይ ይመጣል። መልአኩ ፊልጶስን እንዲህ አለው፣ ሂደን ሰው እያገኘው ነው። መልአክ ባይናገር ኢትዮጵያዊውን አያገኝም፣ አሕዛብ ስለሆነ ብዙ ምክንያት ልታነሱ ትችላላችሁ። ኢየሱስ መልአኩን ላከ፣ መልአኩ ፊልጶስን ላከ። ፊልጶስ ጃንደረባውን አገኘ፣ ገለጠለት። So አለ ይሄ ሰው ማለት ይሄ ነው። ኢየሱስን ገለጠለት። መጽሐፉ የሚያወራው ስለ ኢሳያስ አይደለም፣ ነቢይ አይደለም አለ እና ይኸው እንዲህ ነው አለ። ሞቶ ተነስቷል፣ አድርጓል፣ ምስክር ነን ስል አምነዋለሁ አለ። ከዛ በኋላ ኢየሱስን ልክ ሲነግረው ልቡ ተቀበለ። አንተ ልቡ እኮ ቀና ሰው አያስቸግራችሁም። ገባችሁ? ትንሽ አልገባ ያለውን ሰው ትንሽ ከነገራችሁ ይበቃዋል። ትንሽ ነገረው፣ ወዲያው ገባው። እንግዲያውስ ታዲያ በስሙ ልጠመቅ አለ። የሚከለክለኝ አለ ሲል እንዴ ፊልጶስ ምን ይለዋል? በፍጹም ልብ ካመንከው ተፈቅዶልሃል አለ። ከጀንደረባው በጣም የሚገርመው በጣም የሚመሰገነው ነገር አለ። ጀንደረባው ፊልጶስን ሲያስቆመው ባለስልጣን ነው። ቆመለት፣ ቆመለት። በዘመናችሁ ሁሉ የእግዚአብሔር መንፈስ ያለው ሰው ያቆማችሁ። ቸኩሏል። የመንግስት ጉዳይ እየሄዳ ነው። ሰረገላውን ሌላ እየነደለት ነው፣ እያፋጠነ ነው። ግን ቆመለት። አየህ፣ በሕይወታችሁ ዘመን ኢየሱስን መስማት ያስቆማችሁ። አሜን በላ፣ አሜን በላ፣ አሜን በላ። ስሙ ሲጠራ በኢየሱስ አልፋትን ይነካ ጌታ ነካው፣ ቆመለት። ቆመለት ብቻ ሳይሆን ሳብ አድርጎ ሰረገላ ላይ አስቀመጠው። በሕይወታችሁ አንደኛ በሆነ ቦታ ላይ ስሙ የተሸከመ ሰው ይግባባችሁ። ለምን እንደሆነ ታውቃለህ? የማይወጣውን ህይወት ሰጥቶ ይወርዳል። ምን ላድርግ ልጠመቅ ሲል ተፈቅዶልሃል ነው። አንተ ጌታ እዛው በረለት፣ ተጠመቀ። መጽሐፉ እንዲህ ይላል፣ ፊልጶስ ተሰወረ። ኢየሱስን ከሰጠ በኋላ ከዚህ በኋላ ከጀንደረባ ጋር ምን ትሰራለህ ያለና መንፈስ ቅዱስ ይዞ ጠፋ፣ በረረ። ወገኖች ኢየሱስ ይበቃል። ኢየሱስ ከገባኝ በኋላ ጀርባ እየነኩ ሆድ እየነኩ ማጽናናት ከጊዜ ወደ ጊዜ treatment አያስፈልግም። አንዴ ግባ ሙሉ ፈውስ ይሆናል። ኧረ ኢየሱስ፣ ኢየሱስ፣ ጮክ ብላችሁ ኢየሱስ በሉ እባካችሁ አለ። ቤተ ክርስቲያን የመርዶ ቤት የሆነ የአኩራፊዎች ቤት የሆነችው አልበረም። መጽሐፍ ይነበባል። ገጭ ገጭ ሰረገላ ነው የሚለው፣ ያነባል ያነባል፣ ሃይማኖተኛ ይመስላል። አልገባውም። ያልገባ ጴንጤ በየትኛው ቦታ እንደገባ አታውቁትም። ከገባ መግባት ያለበት ኢየሱስ ነው። ኢየሱስ ከገባ በጨለማ አትኖርም። ኢየሱስ ያለው ብርሃን። ደግማችሁ ኢየሱስ በሉ እባካችሁ። መቅሰፍት ወደ ቤት አይገባም ኢየሱስ ካለ። ኢየሱስ ማለት በደሙ ውስጥ ይወጣል። ኢየሱስ ማለት ስሙ ጋሻ ነው። በስሜ አጋንንትም ስሙን ስትጠራ በስንት ኪሎ ሜትር ያለ ሰይጣን በአየር ላይ ነው የሚመጣው። አታውቀውም። ተንዘቅዝቆ በሰዎች መካከል ተቀላቅሎ የተቀመጠው ይባል ኢየሱስ ስትለው ከልብ ላይ ሄዶ ቷ ያደርገዋል። ከሆነ ሰው ጀርባ፣ ከሆነ ደጋሚ፣ ከሆነ አስማተኛ፣ ከሆነች ሴት ጀርባ እየሰራ ያለውን ስሙን ተኩሰው ወቅቶ ይጥለዋል። የሆነ ሰው ስራ ቦታ ላይ፣ የሆነ ሰው ቤቱ ላይ፣ የሆነ ሰው ህይወቱ ላይ ሰይጣን እያሰራ ያሉ ባለሙያዎች ሊኖሩ ይችላሉ። እንዲህ ነው የሚባለው፣ በኢየሱስ የአንተ መሳሪያ ለዘላለም አያረጅም፣ አይቧረሽም። አንተን እየቦረሸ አንተን እያቀና። ጳውሎስ እንዲህ አለ፣ እናንተ ደክማችኋል አለ ቆሮንቶሶችን፣ በእናንተ ውስጥ ግን ኢየሱስ አይደክምም። እኛ እንደክማለን፣ በእኛ ውስጥ ያለው ግን ድካም አያውቀውም። ከድካም የሚያወጣን ኢየሱስ ነው። አንድ ነገር ነው ቶሎ ቶሎ ብዬ ማካፈላችሁ። እስኪ ጮክ ብላችሁ ኢየሱስ በሉ ባካችሁ። Church ለምን መጣችሁ? ኢየሱስን ወዳችሁ ለምንድን ስራ ትችላችሁ? በህይወታችሁ ላይ ስታመዛዝኑ በልጦ ካልተገኘ ኢየሱስ ሁለተኛና ሶስተኛ የሆነ ትርፍ ጊዜ አገልጋይ የትርፍ ጊዜ መፈለጊያ ሳይሆን ዋናችን ነው። ቤቴ ላይ ፈልገዋለሁ፣ ስራዬ ጋር ፈልጋለሁ፣ በየመንገዱ ኢየሱስ። I'm crazy ለምን እንደሆነ ታውቃላችሁ? ስትነኩ እብዶች ብንሆን ሰዎች እብድ ነው የሆኑት። እብዶች ተብሎ ሲሰደቡ እብድ ቢሆን ለኢየሱስ ከዛሬ በኋላ በ South Africa ላይ እብድ የሚያደርግ የጌታ ፍቅር ይንካችሁ። አጠገባችሁ ያለውን ሰው የተለየ መንፈስ ውስጥ ሊገባ ነው በሉ እባካችሁ። እንዳትጠራጠር በሉ አጠገባችሁ በኋላ በሉ አያገባኝም።
ሊሄድብህ ነው፣ ሊነጠቅ ነው፣ ሊወሰድ ነው። ኢየሱስ ያለው ሰው ይነጠቃል። ኢየሱስ ያለው ሰው ይበራል። ኢየሱስ ያለው መድኃኒት አለው። አንተን ሰላም ብሎ የሆነ ሰው ጨለማ ውስጥ አይኖርም። ኢየሱስህን share ታደርገዋል። Share, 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 share የምታደርገው ኢየሱስ በቂ ነው። ምንም ከሚሰጠው ይልቅ ኢየሱስ ያለው ሰው ለህይወት ዘመን መድኃኒት ነው። በዚህ ቦታ ላይ በጣም አስገራሚ ነገር ነው። አሁን ኢየሱስ ስናነብ ሶስት ነገሮችን ነው ማነሳው። አንደኛ ኢየሱስን ስንማር ኢየሱስ ማለት የስሙ ትርጉም መድኃኒት ማለት ነው። ማዳን፣ ስለ መድኃኒት ነው ዛሬ የምንማረው። ስለ ፓራስታሞል አይደለም ማስተምራችሁ። ስለ አንቲባዮቲክ ስለተባለው አይደለም ማስተምራችሁ። ስለ መድኃኒት ለሆነው ኢየሱስ ነው። ብዙ መድኃኒት የጉንፋን ናቸው። ኢየሱስ ግን የዓለም ሁሉ መድኃኒት ነው። የኃጢአት መድኃኒት ማለት ነው። ኢየሱስ ማለት መድኃኒት ማለት ነው። በመጽሐፍ ቅዱስ ውስጥ አሁን ካነበብነው ያችን ያነበብነውን 12ቱንም ቁጥር ሁሉንም አሁን ገባብቼ ሁሉንም ከነካካው time አይበቃንም። ከዚህ በኋላ እግዚአብሔር የጌታን እራት አብረን ያኔ ክርስቶስን ራሱን እንበላዋለን። ነገር ግን ኢየሱስን ከመብላታችን ከመነካካታችን በፊት ይግባን የምናደርገው ነገር ከእውቀት ተነስተን፣ ከመረዳት ተነስተን፣ ከእምነት ተነስተን ከሆነ ድርጊት አይሆንም። ህይወታችሁ ላይ ከፍተኛ ብርሃን ይሆናል። አንደኛ ኢየሱስ መድኃኒት ለመሆን ምን ሆነ ነው። በዚህ መልኩ ነው ማሳያችሁ። ኢየሱስን መድኃኒት ነው ብለን ስንል ወይም ኢየሱስ ብለን ስንል ኢየሱስ የሆነበት ወይ ኢየሱስ የሚለው ስም የተሰጠው መልአከ ገብርኤል መጥቶ ሜራምን ካገኘ በኋላ ስሙንም ኢየሱስ ትይዋለሽ፣ አረ ወንደላቅም ስትል ግደለሽም መንፈስ ይመጣብሻል፣ እንዴት ይሆናል ሲባል ለእግዚአብሔር የሚሳነው ብሎ ከነገራት በኋላ የእግዚአብሔር ሰው እንደ ቃል ይሁን ካለች በኋላ መንፈስ ከመጣ በኋላ ኢየሱስን ጸነሰች። ኢየሱስ ከተጸነሰ በኋላ ወደ ዘመዷ ስትሄድ የጌታዬ እናት ተብሎ ገና በእርግዝና አንተ እርግዝናን የሚነካ ኢየሱስ ክርስቶስ አምላክ ነው። ጮክ ብላችሁ እስከ አሜን በሉ ባካችሁ። ኢየሱስ የሆነበትን መንገድ ነው የሚነግራችሁ። ኢየሱስ ማለት ከማርያም በኋላ የተገኘ ግኝት አይደለም። ኢየሱስ ማለት ልጅ ነው የተባለበትን ማንነት ያገኘው በስጋ ወራት ነው። ኢየሱስ ከመለኮት አንዱ ነው። ቃል ነበረ። ዓለማት ሲፈጠሩ አብሬ ነበርኩ ያለ ነው። እንፍጠር ሲባል በፍጥረት ሕግ ውስጥ ሰዎችን በፈጠረበት አብ እንፍጠር ስር ኢየሱስ ነበረ። ለአብ ሕይወት እንደነበረ ለእኔም ሕይወት አለኝ። ለአብ ያለው ለእኔም አለኝ፣ እኔም ሕይወትን እሰጣለሁ ያለ ነው ነበረ። ግን ኢየሱስ ሲሆን ለእኛ ነው። ኢየሱስ ለመሆን ምን ሆነ? አንደኛ ማንነቱን ቀይሮ በእኛ ምሳሌ ተገለጠ። ኢየሱስ በሰው ኢየሱስ ሰው ሆነ። በሌላ አቅጣጫ የባህሪ ውስጣዊ ባህሪውን ሳይቀይር ሰዋዊ ባህሪን ለበሰ። ኢየሱስ የሚባለውን ስም ለማግኘት ሰው መሆን ነበረበት። ግልጽ ነው። ኢየሱስ ማለት ፍጹም ሰው ማለት ነው። ፍጹም ሰው የሚያስብለው ምንድን ነው? እንደ ሰው የተጸነሰ፣ 9 የተወለደ፣ እንደ ሰው ጡት የጠባ፣ እንደ ሰው ያደገ፣ እንደ ሰው የቤተሰብ ልጅ የነበረ፣ እንደ ሰው ሞት ያሳደደው፣ እንደ ሰው ከሞት የሸሸ፣ ሄሮድስ ሊገለው ነው ሲባል መልአኩ ነግሮ ዮሴፍና ማርያምን ግብፅ የሄደ ተሰውሮ የነበረ ስደተኛ ኢየሱስ ጌታ ነው። ደስ አይልም? ኢየሱስ ስደተኛ ነው። ሰው ነበረና ሞት ሸሽተዋል። ሞት አሳዶታል። ብዙ ጊዜ የሞት ፍርሃት በሱ ላይ ነበረ። ያለ ጊዜ ላለመሞት ግን ጠብቀዋል። አጠገባቸው ያለውን ሰው ኢየሱስ ሰው ነው በሉ እባካችሁ። በሉ እስኪ። ኢየሱስ ስንል መድኃኒት ማለት ነው። ምን ማለት ነው?
ሰው ለሰው ማለት ነው። ሰው ሆነ ሲባል ባለፈውም እያነሳው ስለነበረ በጣም አልሄድም። ሰው ሆኖ ከመጣ በኋላ የመጣበት ቤተሰብን በኢሳይያስ መጽሐፍ ላይ ሰው ለመሆን የመረጠበት ቦታ አደገኛ ነው። አንደኛ ማን አስተዋለ በሚባል ሰፈር ነው። በሰው attention በሌላ ሰፈር ነው የተገኘው። የሰማችሁ ነው። የሆነ በሰው ሲመጡር ሰፈር አለ። ትንሽ ስሙ የሚታወቅ ቤተሰብም አለ። ኢየሱስ ሰው ሆኖ ጭራሽኑ የተገኘበት ሰፈር ለመጥራት የሚመች አይደለም። የሚወደድና ባለጠጋ ሲመጥሩ ሰፈር አይደለም። በሰውኛ ሰው ሆኖ ሲመጣ ግን ለመገኛት እግዚአብሔር የመረጠለት መንደር አለ። በምድራዊ ነገር ድሃ በሚባል የአናጺ ቤተሰብ የዕለት ጉርስ እየሰሩ የሚሰሩበት በዚህ ቦታ ላይ ኢሳይያስ እንዲህ ብሎ ተነተነው። ማንነቱን ወደ ሰውነት ሲያመጣ ኢየሱስ ስለመሆን ያነሳቸውን ነገር መልክና ውበት የለውም አለ። የሰማነው ማን አምኗል? የእግዚአብሔር ክብር ለማን ተገልጧል ካለ በኋላ በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል፣ መልክና ውበት የለውም የሚል ቃል አለ። ምን የለውም ኢየሱስ? መልክና ውበት የለውም። ለብዙ ቆንጆዎች የቆንጅና ምንጭ ነው። እሱ ግን ሲመጣ ቆንጆ የሌለበት መንደር ላይ ወርዶ ቆንጆዎች ብቻ አቻ ለመሆን የአስጠሌዎች ወዳጅ ለመሆን ከታች ለመጀመር፣ ሃሌሉያ። እነዚህ ፉንጋ ምናምን የሚባሉ አይነት አለ ሰፈር ላይ ስም የሚሰጣቸው ጫጨር ምናምን እንትና ምናምን ዳ ምናምን ምንም የሌላቸው ተብሎ በጣም በወረዳ ሰፈር ላይ ከደረቅ መሬት የሚል ቃል አለ። ኢየሱስ የት ተገኘ? በደረቅ መሬት የወጣ ቡቃያ ነው። የሚማርክ ደምግባት የሌለው እኛም አልወደድነውም ይላል። ማንም ሰው ፐ አላለውም። ሰማይ ወርዶ መላእክት ነው ወርዶ ለእረኞች የነገሩት። እግዚአብሔር በኮከብ ነው ለሰዎች የነገረው እንጂ ማንም ኢየሱስ የእግዚአብሔር ልጅ እንደሆነ አላወቀውም። እግዚአብሔር ገልጦት ነው ጥቂቶች ያወቁት። ለምን እንዳላወቁ ታውቃላችሁ? እንዳንወደው ደምግባት የለውም። የተገኘበት ሰፈር የት ነው? ምድረ ባዳ። ኢየሱስን እያያችሁ ነው። ለምን ምድረ ባዳ ሄዳ? እኛ እኮ እኛን ፈልጎ ነው። እስከ አጠገባችሁ ያለውን ሰው ከምድረ ባዳ የተገኘ ፍሬ ነህ በሉ ነገር እባካችሁ። ኢየሱስ ባይመጣልህ ኖሮ በሉ እባካችሁ ማንም አይፈልግህም። ኢየሱስ ማለት እኔ ወዳለሁበት የመጣ ማለት ነው። ምን ያንን በ position አይደለም፣ እሳት ጎርሶ እሳት ለብሶ አይደለም የመጣው። Hello፣ በፈሪሳዊ ቤት አይደለም የመጣው። በአገሩ እስራኤል ሀገር ላይ ካለው አንድ በጣም አደገኛ ሀብታም ቤት አይደለም የመጣው። ብዙዎች ይሰሙት ነበር፣ ይወዱትም ነበር። ቦምቦሊኖ መስሎ በጣም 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 የሚገራርም ጉንጭ ያለው ልጅ ሆኖ ያድግ ነበረ። ነገር ግን ወገኖች የዕለት እንጀራ ምናልባት ብዙዎች እኛን እንዳሳደጉ በአጓት አጓት ወተት ከሌለ ወተት አጓት አጓት ከሌለ በውሃ እንዳደግን ኢየሱስን ለማሳደግ ሄድጭት እንደማለት ነው። ማርያም የዕለት እንጀራ ሰርታ፣ ነገር ግን የዕለት እንጀራ የምትሰራ የኑሮ ችግር ኑራት እንጂ በእግዚአብሔር ፊት ግን ጻድቅ ነች። በእግዚአብሔር ዓይን ፊት ጸጋ የሞላባት ለኢየሱስ የሚመጥነው ቤት እሱ ነው። ለሰው ግን የሚመጥን አይደለም። አየህ፣ እግዚአብሔር ሰው እንደሚያይ እስከ አጠገባቸው ያለው ሰው ሰው በአንዴ ላይ ኢየሱስን አይጠብቅም በለው ነገር በጾታችሁ ሰው አይጠብቅም በለው እባካችሁ። ሰማይ ግን ፈቅዶልሃል በለው እባካችሁ። በጌታ በኢየሱስ ኢየሱስ በራለ። በምድረ በዳ የተገኘ ነው። ለምን እንደሆነ ታውቃላችሁ? ኢየሱስ ለመሆን ስለመጣ ነው። ምን ማለት ነው? መዳን ነዋ። በምድረ በዳ ከተገኘ ምድረ በዳን ለማዳን፣ መልክ ካጣ መልከ ጥፎችን ለማዳን እያለ እግዚአብሔርን ቃል ታላችሁ። የተናቀ ነው። የተናቀ ነው ሲባል እሱ የተናቀ ለመሆን አይደለም፣ የተናቁትን ለመውደድ ለማስወደድ። ወደዚህ ቀና ብላችሁ እዩ እባካችሁ፣ ወደዚህ እዩ እባካችሁ፣ በጌታ ፍቅር ጠይቃችኋል። ሰባኪ በጣም attention ይፈልጋል። እግዚአብሔር ባይረዳህ ኖሮ ማንም አይወድህም ነበረ በሉና ንገሩ እባካችሁ። ደምግባት አልነበረህም በሉ እባካችሁ። ማናችንም ደምግባት የለንም። ደምግባት ግን።